ሰላም ጤና ይስጥልን ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ የሳምንታዊ ልዩ ወጣቶች የእንግዳ ሰዓታችን ነው። እንደተለመደው ዛሬም ከአዲስ እንግዳ ጋር እገኛለሁ። እኔ ፕሮግራሙ አቅራቢ ሶስና እያሱ ነኝ። እንግዳዬ ደግሞ ሆሳና ተሾመ ትባላለች። ገጣሚ ናት፣ የስነ ጽሁፍ ባለሙያ ናት፣ እንዲሁም ደግሞ ዘማሪ ናት። ሆስዬ፣ ጥሪያችንን አክብረሽ እዚህ ድረስ ስለመጣሽ እጅግ እናመሰግናለን።
እኔም አመሰግናለሁ።
እስኪ ራስሽን ለተመልካቾች በራስሽ አንደበት አስታውቂያቸውና ወደ ቆይታችን እናልፋለን።
ስሜ ሆሳና ተሾመ ይባላል። የማገለግለው የአማኑኤል ህብረት ቤተ ክርስቲያን በስነ ጽሁፍ አገለግላለሁ፣ እንዲሁም ደግሞ በዝማሬ አገለግላለሁ። ያ ነው እንግዲህ።
ወደ ስነ ጽሁፍ እንዴት ገባሽ? ከሱን ጀምር።
ያው ወደ ስነ ጽሁፍ የገባሁበት መንገድ ትንሽ secular ነው። ማለት የካቶሊክ ትምህርት ቤት ነበር የተማርኩት እና እዛ ትምህርት ቤት አማርኛ መምህራችን ምናልባት አሁን ታየው ይሆናል፣ መምህርቴ ሽምነሽ ትባላለች እና ለመጀመሪያ ጊዜ ግጥም የሚባለውን ነገር የጻፍኩት በ assignment ምክንያት ነው እና የተሰጠን assignment መጽሐፉን ካስታወስኩት፣ I don't know፣ ስለ ኳስ ነው የሚያወራው። እቺ ኳስ ድብልብል ምናምን እያለ ያወራል እና ይሄንን ራሱን form ወደ ሌላ game ለውጣችሁት ጻፉ ተባለ እና እኔ በእንቅልብልቦሽ አድርጌ ጻፍኩት እና በጣም ራሱን ነው በቃ ማለት ግጥም መግጠም እንደምችልም ያወቅኩት የዛን ቀን ነው እና ለእኔ እንትን ነበረ፣ ቀላል ነበረ እና እንደ አረፍተ ነገር እንደ መጻፍ በጣም ቀላል ሆኖ በስንኝ እንኳን 20 ስንኝ ቢሆን 20 ስንኝ form ኡ እያንዳንዱ አንድ አይነት የሆነ፣ idea ውም አንድ አይነት የሆነ ግጥም ጻፍኩኝና አሳየኋትና በጣም ታበረታታኝ ነበረ። አምስተኛ ክፍል ባልሳሳት ወይ ስድስት ወይ አምስተኛ ክፍል ነበርኩኝና ከዛ በኋላ አጫጭር ግጥሞችን ምናምን ምናምን መጻፍ ጀመርኩኝ እና ከዛ አቅም እያገኘው ስመጣ ደግሞ ረጅም ግጥም በጣም እጽፍ ነበር። በቃ አንጀት ይሄ በቃ ማያልቅ ማለት ነው ግጥም እጽፍ ነበረ እና ከዛ ደግሞ mature እየሆንሽ ደግሞ ስትመጪ ሀሳቡ ሰፊ፣ ቃሉ ደግሞ precise የሆነ እንዲህ እያለ ብቻ develop አድርጓል። ከአምስተኛ ክፍል ጀምሮ ብለን ብንቆጥረው እንግዲህ መቁጠር ነው። ረጅም ዓመት ነው።
ረጅም ዓመት ነው።
አዎ፣ ረጅም ዓመት።
ለመጀመሪያ ጊዜ እንግዲህ እኔና ሆሴ የተገናኘነው አንድ የበዓል ፕሮግራም ላይ ነው እና እዛ ፕሮግራም ላይ ግጥሞችሽን ስሰማ በጣም ነው ደስ ያለኝ በእውነት። አንደኛ ቃላቶቹ በጣም እጥር ምጥን ብለው ከእንደገና ደግሞ clearly ሀሳብሽን የሚገልጹ ናቸው። Sophisticated ናቸው። አንዳንድ ቃላቶችን ራሱ በቃ ወጣቶች ማያውቋቸውን ቃላቶች ነው የምትጠቀሚው። በቃ ይሄ እንዴት ልበለሽ የአማርኛ ምሁር የሚጠቀማቸውን አይነት ቃላቶች ነው የምትጠቀሚው እና ደግሞ በጣም በቃ ስለ ክርስቶስ የምትጽፊያቸው ግጥሞች በጣም ልብ ይነካሉ እና እስኪ ይሄን ያህል ካልኩኝ አንድ ግጥም ጋብዥኝ።
Okay፣ ያው አንቺ ያልሽው ላይ ከማንበቤ በፊት ለመጨመር ያክል ብዙ ሰዎች የሚሰጡኝ አስተያየት ነው ቃላቶቹ እና እኔ የአማርኛ ምሁርም አይደለሁም፣ አማርኛ ላይ ያን ያህል እንደዚህ interested የሆንኩ ሰው አይደለሁም ስልሽ እንደዚህ ግን እግዚአብሔር የቃል ሁሉ መጀመሪያ ነው። ቃልን ያወጣው እሱ ነው። ቃልን የተናገረው እሱ ነው እና he's rich፣ በብዙ ነገር ሀብታም ነው እና የሚገርመው ነገር እኔ መጽሐፍ ቅዱስ understand አነብ ነበረ፣ understand አላደርግም ነበረ። ግን understand ማድረግ ስጀምር መረዳቴን express የማደርግበት መንገድ ነው እና የሚገርመው የኔን ግጥም መጽሐፍ ቅዱስ deeply የሚያነብ ሰው easily understand ያደርገዋል። ማለት deeply ያነባለሁ ማለት ሳይሆን የገባኝን ያንኑ እጽፈዋለሁ። በቃ ያ ነው በቃ እና Bible ኡን part ኡን ካገኘሽው idea ዬን ታገኘዋለሽ።
በጣም የገረመኝ ነበር የዛን ቀን።
የሆነ መራቀቅ አይደለም ቃል ላይ። እኔ ይሄን idea አልወደውም። ይሄ ጠንካራ ቃላት መምረጥ፣ ሰው የማያውቀውን ቃል መምረጥ አይደለም። እኔ እንደዚህ ሆን ብዬ መርጫ አላውቅም። ግን ለእኔ የሚገልጽልኝ ለእግዚአብሔር special word እፈልጋለሁ ሁሌ እና በቃ ለእኔ special የምለው word አንዳንዴ create ሁሉ አደርጋለሁ። በቃ word ኦችን create አደርግና ደስ ይሉኛል። በቃ it's mine፣ በቃ create አድርጌዋለሁ፣ እግዚአብሔርን አወድስበታለሁ እላለሁ እና ጌታ ደግሞ ይሰጠኛል። እና እንደዛ ነው። ይሄን idea ሳታነሺ በአይምሮዬ ስለመጣ ነው።
ደስ ይላል በጣም። እስኪ ግጥምሽን ንገሪን። ምን ይሰኛል ርዕሱ?
የሚገርምሽ ነገር ብዙ ጊዜ ለግጥሞቼ ርዕስ አልሰጥም። ምናልባት ትክክል ላይሆን ይችላል። ግን ብዬ ስታወሪ ለምሳሌ አንቺ የወሬ ርዕስ ብለሽ ትጀምሪያለሽ። እኔም ክርስቶስን ማዋራበት መንገድ ስለሆነ የወሬ ርዕስ አልልም። ርዕሴ ይገባዋል እግዚአብሔር ብዬ ስለማስብ ብዙ ጊዜ mention አላደርገውም። እንግዲህ መጨረሻ ላይ ለተመልካቾቹ እንሰጣለን የርዕሱን ጉዳይ ማለት ነው። እንዲህ ይላል ግጥሙ። የቅመም ጣዕም አለ አትበዛም በሙጅር፣ ተማጽኖ ቆንጥራ በእንባ ስትጨመር ማር አለው ውሽም የተደራረበ፣ ላለሙ የጠማ ላለሙ የራበ፣ በጥናው የጣሉ ያመኑልህ ለታ ኪዳን የጢስ ነው ማንም የሌለበት፣ ካሞራ አስጥሎ ሳጉን ለሰዋልህ ይፈጥናል ማዳን። ያ ጭቁን በረከት አወይ ክትክታ አዬ በለስ፣ ማን ሊተልቀው ማንስ ቢያንስ፣ ላላማው አብ ለቅዱ ጌታ ፉት ነው ያሺ ዝምዝሟም አፍታ፣ ፉት ነው ያሺ ዝምዝሟም አፍታ ይላል።
በጣም ቆንጆ ግጥም ነው።
አመሰግናለሁ።
ምን ብለን እንሰይመው?
ምን ብለን እንሰይመው? By the way የግጥሙ idea normally በቃ እግዚአብሔር ካሰበ፣ እግዚአብሔር እቅድ ካለው በእናንተ ህይወት ውስጥ ረጅም ቀን የለውም፣ አጭርም ጊዜ የለውም፣ አይጠበውምም፣ አይበዛበትምም። On time የሆነ ጌታ ነው። በሱ ጊዜ ነው ሁሉም ነገር የሚሆነው። እና በቃ ትንሽ ይሄ ቅመም ስንጨምር እንዴት ነው፣ ጠብ ነው አይደለም የምናደርገው፣ አናበዛም ቅመም። እና በእግዚአብሔር ፊት ምን ተንበርክከን ጥና by the way ማለት መጽሐፍ ቅዱስ ላይ ካስታወሽ ማጠኛ እጣን የሚታጠንበት ነው ጥና። እና በዛ በጥናው ላይ ትንሽ እንባ ጠብ ካደረግን shine ታደርጋለች በእግዚአብሔር ፊት ስላመን ነው። አዎ፣ ለአሞራ ያልሰጠነው ደግሞ አብርሃም አሞሮቹ ምን አላቸው? ኪዳን ሲገባለት እግዚአብሔር መስዋዕት አድርግ ካለ በኋላ እንቅልፍ ጥሎ ከዛ በመስዋዕቱ መካከል አልፎ ኪዳን የገባለት ጊዜ ያኔ አሞሮቹ ምን አላቸው? ከመስዋዕቱ ላይ እሺ አላቸው። እና ብዙ ጊዜ በእግዚአብሔር ፊት ምን ሰዋን እንባችንን እንኳን አሞሮች ሊሻሙን ይመጣሉ። እንባችንን ለምንድን ነው የሚሻሙት ሲባል የምናለቅሳትን ለቅሶ ስሞታ ያደርጉብናል፣ ሮሮ ያደርጉብናል። በእግዚአብሔር ፊት እንባችን ልመና እንጂ ሮሮ መሆን የለበትም። እና ያ ነው idea ው። እንግዲህ ምናልባት የአብርሃም መስዋዕት ማለት ትችላላችሁ፣ አሞሮቹን እሺ በሉ ማለት ትችላላችሁ።
ደስ ይላል በጣም ሆስዬ፣ ቆንጆ ቆይታ ያደረግን ነው። እስኪ ወደ ኋላ ልመልስሽ እና Sunday school ነው ያደግሽው እና እስኪ አስተዳደግሽ ምን ይመስል ነበረ?
ከ Sunday school በፊት ደግሞ የካቶሊክ ትምህርት ቤት ነው የተማርኩት እና በጣም ጠቅሞኛል። By the way ይሄ ምንድነው manner በጣም ተምረናል፣ እንገረፋለን ምናምን። እኔ ደግሞ ጎበዝ የምባል ተማሪ አይደለሁም ነበር፣ ሰነፍ ተማሪ ነበርኩኝ። እና ለምንድን ነው መሰለሽ እንደዚህ proudly ምን ለመናገር እንትን ማልለው፣ እግዚአብሔር በዛ ህይወት ውስጥም እኔ ህይወት ውስጥ እግዚአብሔር የሌለበት ጥግ የለም። እግዚአብሔር corner ሯን አላስተረፈም እላለሁ የኔ ህይወት ውስጥ። እና በቃ በጣም ዲሲፕሊን እንደሆነን ነው እንድንማር የተደረገው። እና ስናድግም manner በጣም አለን። እና ወደ church ደግሞ ሳመጣሽ church ውስጥ Sunday school ውስጥ ነው ያደግነው። የኛ የአማኑኤል ህብረት ቤተክርስቲያን ህጻናት ላይ በጣም ነው የሚሰራው፣ ማንም ይመሰክራል። እና በጣም ፈጣን ከሚባሉ ተማሪዎች ነበርኩኝ እና ከኩዮቼ ቀድሜ ደህንነት ተምሬ፣ ከኩዮቼ ቀድሜ የአገልግሎት ትምህርት፣ ከዛ አገልግሎት የጀመርኩት almost 11 12 ዓመቴ ላይ እኔ የህፃናት አገልግሎት ላይ daycare አገለግል ነበረ እና still now አገለግላለሁ። አሁን ደግሞ ማስተምረው 13 ዓመት ወደ ደህንነት የሚገቡ ተማሪዎችን አስተምራለሁ። እና ይሄ የ Sunday school ኡ ህብረት ለእኔ ምን አድርጎልኛል መሰለሽ? እግዚአብሔር በህብረት ውስጥ በረከት አለው። Notice አናደርገውም። Sometimes ግን እየተባረክን ነው፣ glow እናደርጋለን። የሆነ ቦታ challenge እናደርጋለን። የጠላትን ሀሳብ አንቀበልም። እና ከምንም በላይ ደግሞ ቤተሰቦቼ ለእኔ contribute ያደረጉት ነገር በጣም በጣም ጠቅሞኛል። ምክንያቱም መጽሐፍ ቅዱስ እንዳነብ አባቴ ግዴታ ነበር እኛ ቤት። ግዴታ ስልሽ ለምሳሌ ጠዋት ቁርስ ከመብላታችን በፊት ወረቀት ላይ እንደ አጤሬራ ይዘን ያነበብነውን note ይዘን ካላስቀመጥን እንቀጣለን፣ እንቆጣለን። እና በጣም ይጨንቀን ነበር። Seriously እንዴ ምንድን ነው በቃ ማንም ቤት የሌለ ነገር እኛ ቤት ተለይቶ።
ያ ግን ስታድጊ ባህል ሆኖ ሆኖ የህይወትሽ አንዱ አካል ሆኖ
Of course. ተሞላ፣ ውስጤ ገባ ያውቃል። እና አሁን by the way የዛኔ በጣም የምወደው part ምን መሰለሽ? መዝሙረ ዳዊት ለምን አትይኝም? አጭር ነው እና እንከለከል ነበር። መዝሙረ ዳዊት ላይ ከተገኘን ምክንያቱ ይገባናል። እና ካወቃችሁ ቴት ዳሌጥ ምናምን የሚባሉት ደግሞ አንዳንድ ረጅም አላቸው እና እሷ ጋር ስንደርስ skip ምናምን እና የሆነ ግን ልክ መንፈስ ቅዱስ የቃሉን እውነት ለእኔ ማብራት ሲጀምር ያኔ እንትን አልሆንኩም፣ እንደ አዲስ አልተዋወቅኩትም Bible ኡን። ያን ጊዜ በግድ አንብቤዋለሁ። ከዛም በኋላ understand እና በቃ ትምህርት ቤት ያለኝ፣ Sunday school ያለኝ ህይወት በቃ በእግዚአብሔር ፊት በጣም ይሄ towards God ሆኜ እንዳድግ፣ በቃ ምንም ቢሆን ባጠፋም ምንም ብልም ጌታ እንድል አድርጎኛል። እና ጥያቄሽን ካገኘሁት
እግዚአብሔር አባትሽንም እግዚአብሔር ይባርካቸው።
በጣም በጣም ብሩክ አባት ነው ያለኝ፣ የተባረከ አባት።
ጥሩ ባህል ነው በእውነት። በተለይ ከልጅነት ጀምሮ ልጆች መጽሐፍ ቅዱስ እያደጉ እያነበቡ ባደጉ ቁጥር ያ ነገር ነፍስ እየዘራ ህይወታቸውን shape እያደረገ ይሄዳል። በጣም በጣም ጀግና አባት ነው ያለሽ።
በጣም በጣም እግዚአብሔር ይባርከው በዚህ አጋጣሚ።
አሜን። ሁለት መጽሐፎች ጽፈሽ ጨርሰሻል። ለማሳተምም ሀሳብ ላይ እንዳለሽ መጽሐፍቶቹ በምን ላይ ያተኩራሉ?
ሀሳብ ላይ ነኝ።
መጽሐፍቶቹስ መቼ ልታሳትሚያቸው፣ መቼ ለአንባቢያን ይበቃሉ?
መጽሐፎቹ በጣም ከረጅም ዓመት በፊት ነው የጀመርኳቸው። ከረጅም ሲባል እንዳልኳችሁ የግጥም እና የስነ ጽሁፍ መጽሐፍም ያው ግጥሙ ላይ bold ሆንኩኝ እንጂ ጽሁፎችንም እጽፋለሁ እና ብዙ ጊዜ ጀምራለሁ፣ ቀድጄ የምጥላቸው አሉ ምናምን ምናምን። ግን አሁን በጣም የረጋው ነገር እንደ ምንድን ነው፣ እንደ ህይወት፣ ያሳለፍኩትን ህይወት እንደ መጽሐፍ አይነት ነገር ያለው ሀሳብ ነው ያለው። እና የሆነ ጊዜ ላይ በጣም ለምን የሚባል ጥያቄ ውስጥ ገባው። እንግዲህ ወደፊት መጽሐፉ ላይ ደግሞ more brief ስላደረግኩት mention ም ባላደርገው ያው coming soon በሚለው እንይዘዋለን። እና በጣም ለምንድን ነው እኔ ብቻ፣ እኔ ተለይቼ ብቻ የምልበት አይነት situation ውስጥ ገባው። እና እንደ አጋጣሚ ሆኖ እግዚአብሔር ሀሳብ እንዳለው አውቃለሁ። ምክንያቱም ያለ purpose የመጣ የለም። ክርስቶስ ወደዚህ ምድር ሲመጣ ዓለምን በክርስቶስ የመጠቅለል፣ በቃ እግዚአብሔርን ከዓለም ጋር የማስታረቅ ሀሳብ ነው ያለው። Purpose አለው። ማንም ሰው ሲፈጠር purpose አለው እና ለዛ purpose እኔ መኖርና አለመኖር ነው የኔ ስጋት እንጂ በህይወቴ ላይ happen የሚያደርገው ነገር it doesn't matter፣ ችግር የለም። እግዚአብሔር ካለበት ይሁን፣ ምን ችግር አለው? እግዚአብሔር ወደ መንገዱ እየመራኝ ከሆነ ምን ችግር አለው? እነ እስራኤል ይሹሩ ብሎ ያቆላመጣት እኮ እስራኤል ጸባይኛ እኮ አልነበሩም። አይሰሙትም። የሆነ ሰዓት ላይ ራበን፣ በቃ እንደውም ስጋ እንፈልጋለን ምናምን፣ ቀበጥ ልጅ act እንደሚያደርገው ሁላ እግዚአብሔርን የሆነ ሰዓት ላይ ይረሱታል ምናምን። ግን after all የሆነ ትውልድ ቢቀርም ግን ደግሞ join አድርገውታል የእግዚአብሔርን ሀሳብ እና መሀሉ ያስፈራል። እና እንደዚህ አይነት እንትን ውስጥ ስገባ ጌታ እንደዚህ ያለኝ እና by the way የእግዚአብሔርን ድምፅ የመስማት ባለሙሉ መብት እንደሆንን ብዙ ሰው አያውቅም። እና መንፈስ ቅዱስ የሚባለውን button ብዙ ሰው አልተጫነውም። እና መንፈስ ቅዱስ እየተከተለን ነው። Sometimes አብሮን እየሄደ ሳይሆን እየተከተለን ነው፣ notice ሳናደርገው፣ ማን እንደሚከተለን ሳናውቅ። እና ብዙ እኔ ይቆጨኛል። ምን ነው ያ ጥሩ ነው፣ early ነው ላለው ለእኔ understand ማድረጌ፣ ግን ድሮስ ደግሞ ቢገባኝ ኖሮ ደስ አይልም? በጣም መንፈስ ቅዱስም እንዲህ ባቀው ኖሮ፣ መንፈስ ቅዱስ ለእኔ እንዲህ መሰለሽ ጓደኛ ሆነልኝ፣ ጓደኛ ሆነልኝና ይቺ ነገር happen ያደረገች ጌታ ሆይ ለምን ለእኔ እኔ ብቻ ተለይቼ ተበድዬ መሰለኝ። ከዛ መንፈስ ቅዱስ ምን እንዳለኝ ታውቂያለሽ? ማንም ባልሄደበት መንገድ የምትሄጂ የድንግል ችግሮች መፍትሄ ያለሽ ልዩ ሰው ነሽ አለኝ። ይሄንን መጽሐፍ ጽፌዋለሁ አለኝ diary ላይ እና እንደዚህ ያለኝ ማለት ነው። እና ማለት ስለው በቃ ማንም ያልነካው ጋር ትሄጃለሽ። በቃ surprise አትሁኚ። After all ብዙ ነገር happen ሊያደርግ ይችላል። So surprise አትሁኚ አለኝ። እሺ ታዲያ ምን ላድርግ? ተቸግሬ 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 እሺ ለምንድን ነው ስል እንዴ ጻፊዋ አለኝ። ምን ችግር አለ? ጻፊዋ። እና ብዙ ጊዜ የምታወቀው በምንድን ነው? እና እነግርሻለሁ እነግርሻለሁ in a sense
ለሰዎች ታዋያለሽ።
በቃ እናገራለሁ። እንትን የለኝም፣ ይሄ folder የለኝም፣ አላስቀምጠውም። ለምን መሰለሽ? ጌታ ቢመጣስ ወይም እኛ ብንሄድስ? ያ ሁሉ ምሕረት፣ ያ ሁሉ ቸርነት፣ ያ ሁሉ የእግዚአብሔር አብሮነት አብሮ ሊሞት እኔ ለማላቀው ነገር ላከማች ለማላቀው ነገ ምስክርነቴን አላከማችም። ለማላቀው ነገ ምናልባት ላልተሰጠኝ አሁን ነው እኮ የኛ by the way። ያለፈውም እንኳን የኛ አይደለም፣ by the way already አልፏል፣ ሄዷል። ያልመጣውም የኛ አይደለም። አሁን ግን የኛ። ስለዛ moment ሽ ነው እና ጻፊው አለኝ። እና በጣም ብዙ የምትታገዩ ነገር አለ ስትጽፊ፣ ብናገረው፣ ሰው ቢያነበው፣ ይህ ነገር ባይን tradition ኣችን ይዘናል፣ culture ኣችን ይዘናል። After all ግን እግዚአብሔር ከከበረበት አልባስጥሮሱን አይደለ የሰበረችው ክርስቶስ ፊት? ስበሩት። በውድ ውድ የሆነ secret ኣችሁን ለእግዚአብሔር ክብር ስበሩት። በቃ ይህን የኔ logic ይሄ ነው እና ሊመጣም ልንሄድም እንችላለን። አሁን ነው የኛ moment። ስለዛ ባለ moment ላይ ክርስቶስን ማክበር እና ጻፊው አለኝ። የሚገርምሽ ነገር ከዛ በኋላ ጻፍኩኝ፣ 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 ጻፍኩኝ እና ወደ ኋላ ተመልሼ ሳነበው መጽሐፌን edit ማድረግ ለምን እንዳቃተኝ ልንገርሽ። ሳነበው እቀራለሁ እዛ ውስጥ፣ edit ሳላረገው ዘጋዋለሁ። ይሄ መልሽ ቀላል አመት እንዳይመስልሽ። ዩኒቨርሲቲ መቼ ነው የተመረኩት? ከአንድ አመት በፊት። ዩኒቨርሲቲ 4 አመት ሙሉ እጽፍበታለሁ እንጂ ጨምርበታለሁ እንጂ edit ማድረግ አልችልም። እዛ ውስጥ እቀራለሁ። ለምንድን ነው መሰልሽ? ህያው ስለሆነ። ምክንያቱም ያሳለፍሽው ህይወት ክርስቶስ ካለበት ህያው ነው። ክርስቶስ ያለበት ህይወት by the way it's not perfect፣ up and down አለ በጣም። እንዴ ጴጥሮስ ህይወት ውስጥ እኮ ክርስቶስ አለ። አልካደውም እንዴ? አልሞተለትም ታዲያ? እና ክርስቶስ ያለበት፣ ከክርስቶስ ጋር የሚኖር ሰው ሲባል፣ ይሄ በጣም ክርስቲያን ነው ሲባል የሚጾም የሚጸልይ ፈሪሳዊ ነው እሱ። ክርስቶስ ያለበት ህይወት መውደቅ አለ። እና ዛሬ እንደ ቀልድ ሳነበው የነበረ ሀሳብ ነበር። አንድ ሰው ፔጁ ላይ አይቼ እግዚአብሔር ሊያስተምረን ሲሞክር፣ ትክክል ተናግሬ እንደሆነ አዶና አላውቅም፣ ግን break down ነው የሚያደርገው፣ ይሰባብረናል፣ በቃ ይሰባብረናል። ሸክላ ሰሪ ምንድን ነው የሚያደርገው? ሸክላው ከተተረተረበት፣ ከተበላሸ መጀመሪያ ላይ ምንድን ነው የሚያደርገው? ይሰባብረዋል። እና ይመስለኛል ቅጠል፣ ስለ ቅጠል ስንማር ባዮሎጂ ላይ ቅጠልን zoom ስናደርገው የሆነ ሰንጠረዥ ነገር stomata ምናምን እያሉ ያሳዩን የተዘ ግን ቅጠል ነው እሱ አይመስልም እኮ፣ ግን ቅጠል ነው። እና የኛ ህይወት detail አንዳንዴ ቅጠል ላይመስል ይችላል። የኛን ህይወት ላይመስል ይችላል። Detail ኡ ነው አለ ውስጡ ነው። Zoom ሲያደርገው እግዚአብሔር ሰፊ ሜዳ ይመስለናል፣ የማያልቅ ተራራ ይመስለናል። ለእግዚአብሔር ግን ቁልቁል የሚያየው ህይወት ነው። ይሄ የኛ ህይወት በጣም ይሄ የምንደነግጥበት ምናምን ነገር ለእግዚአብሔር እኮ ትንሽ የፕሮጀክት ናት፣ እንዲህ እንዲህ አድርጎ የሚሰራት ናት እኮ። እና ጻፊው አለኝ እግዚአብሔር እና በቃ እጽፋለሁ፣ እጽፋለሁ፣ እጽፋለሁ እና almost ወደ ይሄ የገጽ ብዛት በእርግጥ መጽሐፍን value እንትን አይልም፣ ግን እሱም አንዱ መስፈርት ሊሆን ይችላል። እና almost ወደ 200 ወደ 300 page እጽፋለሁ። እና አባቴ እንደዚህ ያለኝ አንድ ጊዜ፣ ባባ የመጽሐፌ page ይህን ያህል ደርሷል ስለው፣ አንቺ ዝም ብለሽ ነው እንዴ፣ ሁሉንም ነው እንዴ የምትጽፊው አለኝ። እና መለስ ብያየው ብዙ ነው እንዴ አልኩኝ። እግዚአብሔር ለእናንተ ያደረገው ብዙ ነው። ወረቀቱ ራሱ እኮ አልበቃውም እኮ ገና ነው። Sometimes በቃ ጊዜ እንደማይበቃኝ አስቤ ማልጀምርበትም ጊዜ አለ እና በዛ ውስጥ ነው በቃ ጌታ ለእኔ express፣ ሰው በስዕል ይገልጻል፣ በዝማሬ ይገልጻል፣ በግጥም ይገልጻል። እንደገና ደግሞ በቃ እኛም ደግሞ አይተነው በማናውቀው መንገድም ደግሞ የሚገልጠው አለ እና እግዚአብሔር ነፍሳችንን ማስተንፈሻ ትንሽ corner እንኳን የሰጠን ባይኖርስ ዝም ብንል መደነፍ ፈነዳ ነበር። ብዙ ነገር እኮ አድርጎልናል እግዚአብሔር። በቃ ብቻዬን መንገድ ላይ እግዚአብሔር ወይ ሰው መንገድ ላይ ሲያወራ አይገርምሽም? እኔ እንደዛ እያወራው ራሴን ያገኘው ቀን በቃ I don't care፣ ማንም ቢያወራ ምናልባት እያመሰገነ ሊሆን ይችላል። እኔ በቃ ይገርመኛል። በቃ አንዳንዴ ጸሎቴ ሁላ መንገድ ላይ ይሆናል። ይገርመኛል። እግዚአብሔር ምን አይነት አምላክ ነህ? ታክሲ ውስጥ ሆኜ ማለት ነው እንባዬ ይመጣል ሳስበው። በቃ wow ጌታ ሆይ ምን አይነት አምላክ ነህ እንዴ! ሁሌ የምጠይቀው ጌታ ሆይ ይሄን ሁሉ አደረክልኝ፣ ምን እንዳደርግልህ ነው ግን አግኝቼዋለሁ፣ የማደርግልህን የምሆንልህን አግኝቼዋለሁ። ዝም ብዬ ውለታ ተሸክሜ የምዞር ሰው እንዳልሆን እና ቢወጣ የእግዚአብሔር ምስክር ብሆን፣ ክርስቶስ ቢከብርበት፣ ደካማነቴ ላይ በኃይሉ በድካሜ ቢገለጥ፣ በገናዬ ባይሰቀል ቢወርድና ትንሽ ዜማ ቢያወጣ በቃ ይሄ ነው ትንሽ ነው። በቃ ቢኖር ሰፊ ቋንቋ ቢኖር ይሄ ምንድን ነው የሚባለው?
የከበረ ወንበር እንዳለ ሁሉ የከበረ ቋንቋ፣ ማንም የማይነካው ዝም ብሎ የማይነሳ ቋንቋ ቢኖር በጣም ደስ ይለኝ ነበር፣ ጠቀመው ነበር። እና ያ ነው። እግዚአብሔር ብቻ ስለ ሁሉም ይመስገን። መልካም አምላክ ነው ያለን። እንኳንም የሰጠን፣ እንኳንም ጻፍኩኝ እኔ፣ እንኳንም የምጽፍበት ዜማ እንኳን ሰጠኝ፣ እንኳንም ዝማሬ ሰጠኝ፣ እንኳንም ግጥም ሰጠኝ እግዚአብሔር። ምን አደረገው ነበር ይሄን ሁላ ውለታ? አዎ፣ እግዚአብሔር ይመስገን ስለ ሁሉ።
ሆሲ፣ እንግዲህ ባለፈው ከተዋወቅኩሽ ጀምሮ በጣም notice የማደርገው ስለ መንፈስ ቅዱስ በጣም በቃ passionate ሆነሽ ነው፣ በጣም fascinated ሆነሽ ነው የምታወሪው እና በቃ በጣም close relationship እንዳለሽ ያስታውቃል። እና ብዙ ወጣቶች ላይ ይሄንን ነገር አላይም። በጣም joyful ናት ሆሲን ስትተዋወቋት፣ በጣም ደስተኛ ናት። እውነት በጣም inspiring ናት። እና እስኪ ንገሪን ስለ Holy Spirit። Holy Spirit ለአንቺ ምንድን ነው? እንዴትስ ነው ልምምድሽ፣ እንደው መንፈሳዊ ልምምድሽ የጀመረው? ምናልባት ማስታወስ ከቻልሽ።
በስነ ጽሁፍ ዙሪያ ከ Holy Spirit ጋር እንዴት communicate እንዳረኩኝ፣ መጀመሪያ ላይ ግን ከ Holy Spirit ጋር በደንብ communicate እንደዚህ ለሰው የምናገረው ምን ብዬ እንደሆነ ታውቂያለሽ? Holy Spirit ያወራል፣ ማውራት ይችላል፣ ታውቃላችሁ አይደል እላለሁ። መንፈስ ቅዱስ ያወራል። እና አንድ ልጅ መታ "ሆሲ ፈራሻለሁ" አለች። ለምንድን ነው የምትፈሪኝ እንዴ? ምን እኔ አስፈራለሁ አልኳት። እስቲ ንገሪኝ ስላት አይ አንቺ መንፈስ ቅዱስ ተናገረኝ ትያለሽ፣ ስለዛ እፈራሻለሁ። እንዴት ነው የሚናገርሽ አንቺን አለች። ከዛ ደነገጥኩኝ። ትዝ አለኝ፣ የማይናገረኝ ዘመን ትዝ አለኝ ስልሽ የማልሰማበት ማለት ነው። መንፈስ ቅዱስ የማይናገርበት ጊዜ የለም። እና አረሳውም ያልኳት መጽሐፍ ቅዱስ እንዴት እንደምታነብ ነገርኳት። እና መንፈስ ቅዱስን የምናገኘው በማመን ውስጥ ነው። ምክንያቱም አንጨብጠውም። ምናልባት ንፋሱን ውሽ ብሎ አያልፍም። ዳመና ቤታችንን አይሞላውም። Presence አለ፣ feel የምናደርገው ነው መንፈስ ቅዱስ። የመንፈስ ቅዱስ መግለጫ ቋንቋ የለውም። እኔ ለመግለጽ አልሞክርም። ራሱ ራሱን የሚገልጥ አምላክ ነው። እና አንብቢው አልኳት። ከ source ኡ ጋር ነው connect የምታደርጊያት። ማንንም ሰው ሲጠይቅሽ እኔ ያገኘሁበት ቦታ ጋር ነው እንጂ መወስዳት እኔ የቀዳሁት ባልዲ ጋር አይደለም መወስዳት። የእኔ ባልዲማ ያልቃል። እኔ የእኔ dependent አረጋታለሁ። ስለዛስ ምንጩ ጋር ነው መውሰድ ያለብሽ። እና የእግዚአብሔር ቃል፣ እኔ የእግዚአብሔር ቃል የገባኝ ቀን ነው። መንፈስ ቅዱስ የተናገረኝ በእግዚአብሔር ቃል ነው። ሁሌ አባቴ እንደዚህ ይላል፣ ዲያብሎስ ውሃ በሌለበት ምድረ በዳ ይዞራል። የእግዚአብሔር ቃል የሌለበት ልብ ውስጥ ዲያብሎስ አይጠፋም። እና መንፈስ ቅዱስ ከሌለ አለ ዲያብሎስ አለ። መንፈስ ቅዱስ ካለ ደግሞ በፍጹም ደባል ሆኖ ሊኖር አይችልም ከማንም ጋር። ስለዛ እኛ መንፈስ ቅዱስን welcome የሚያደርገው፣ ቤቱን የሚያሳምርለት ምን መሰለሽ? የእግዚአብሔር ቃል፣ ሕያው የሆነ የእግዚአብሔር ቃል፣ life የሚሰጥ የእግዚአብሔር ቃል በቤተ መቅደስ ውስጥ ቃሉ ሲኖር ነው። ያ ቃል እኮ እሱ ራሱ ክርስቶስ አይደል እንዴ? ክርስቶስ ባለበት መንፈስ ቅዱስ አለ። ምክንያቱም አብ፣ ወልድ፣ መንፈስ ቅዱስ አንድ ናቸው። ተገኙ ተገኙ ነው። መንፈስ ቅዱስ አለ፣ ሁሉም አለ፣ አንድ ናቸው። ስለዛ ያን ቃል ወደ ውስጣችን invite ስናደርግ መንፈስ ቅዱስ የማይመጣበት ጊዜ የለም። ምክንያቱም የክርስቶስ እንደራሴ ነው። እንደራሴ ማለት በሱ ምትክ መንፈስ ቅዱስ ምን እላቸዋለሁ? እተውላችኋለሁ አይደል ብሎ የእርሱ እንደራሴ ነው። ስለዛ ክርስቶስ እሱ ቃል የሆነው በእኛ ህይወት ውስጥ ካለ መንፈስ ቅዱስ አለ። እና እንደዚህ አልኳት፣ አንብቢ። ከዛ ከሆነ ጊዜ በኋላ መጣች ነው፣ ሆሲ ቃሉ ይገባኝ ጀመር አለች። እኔ እንዴት ነው የሚገባሽ ይሄ ቃል ስትለኝ እኔም አይገባኝም ነበር። እና በጣም የሚገርምሽ ነገር force ተደርገን እናነባለን እናነባለን፣ በቃ እንትን ይላል፣ ይሄ save ያደርገዋል እኮ አይምሮሽ፣ ግን I don't understand። ብዙ ጊዜ ታሪክ ይገባኛል። ታሪክ ደግሞ ከገባሽ ያው ታሪክ ነው፣ ታሪክ ነው፣ የተነገረሽ ነገር ነው፣ መገለጥ አያስፈልገውም ታሪክ። እና ዕብራውያንን እፈራው ነበረ። ሌላ ደግሞ ኤፌሶንን እፈራ፣ ዋና ዋናው ማለት ነው እፈራው ነበረ ሁላ። ራእይማ ሲጀመር እዛ አካባቢ ራሱ ሁለት መጽሐፍ ዘልዬ ነው የምቀረው፣ እንደዚህ ብዙም እንትን አልነውም። እና brief እያደረገልኝ መጣና በምንድን ነው መንፈስ ቅዱስን የተዋወቅኩት መሰልሽ? አንድ ቀን ዩኒቨርሲቲ ልገባ ነው። የዛሬ 6 ዓመት ዩኒቨርሲቲ ልገባ፣ 5 ዓመት 6 ዓመት ያለው ነው ከተሳሳትኩ አላውቅም። እና ዩኒቨርሲቲ ልገባ ጋዮስ ministry ላይ ያገለግል ነበር። አሁንም አለው፣ family ነኝ። እና document ኤን ይዤ የትምህርት ማስረጃዬን ከቤቴ በቃ ቆይ እየተባልኩኝ ወጣሁ።
አሁን ወጣውና መንገድ ላይ እንደዚህ እያልኩት ለመጀመሪያ ጊዜ ከመንፈስ ቅዱስ ጋር እንደዚህ communicate፣ ከዛ በፊት 11ኛ እና 12ኛ ክፍል ትንሽ ክርገጭ የምልበት ጉዳይ ነበረና መንፈስ ቅዱስ at some point notice ሳላደርገው handle አድርጎኛል። እኔ ግን communicate አላረኩትም። አንድ የሚረዳሽ የማታውቂው ነገር የለም እንደዛ ነገር። እና መንገድ ላይ እየሄድኩ ነው፣ ኮብልስቶን ነው መንገዱ፣ አረሰው እና ጌታ ሆይ እንደዚህ ያልኩት፣ እንግዲህ አዲስ መንገድ ልጀምር፣ ዩኒቨርሲቲ ልገባ ነው። የምሄድበት ዩኒቨርሲቲ አምቦ ነበር እና በቃ እዛ ነው የምሄደው። በቃ ዩኒቨርሲቲ ለእኔ እንትን ነው እና ከሰዓት እንደምድን ነው የዳንኩት። ልወድቅ ነበር ማትሪክ ማለት ነው። እና በቃ ወድቄ ከዛ የሆነ ነገር ተስተካክሎ ምናምን በግድ ነው የገባሁት ዩኒቨርሲቲ። ጎበዝ ተማሪ አልነበርኩም። እና መንገድ ላይ ሄድኩ፣ ጌታ ሆይ የዛሬ 50 ዓመት ሆሲን ስታያት አንተን ማላገለግል ከሆነ፣ አባቴ ሁሌ እንደዚህ ይላል፣ ጌታ ሆይ መንግስተ ሰማይ የሚገቡ ልጆች ስጠኝ ብዬ ነው እናንተን የወለድኩት እና እናንተን ሲሰጠኝ እግዚአብሔር መንግስተ ሰማይ የሚገቡ ልጆች እንደሰጠኝ አውቃለሁ ይለናል። እና ይሄንን ነገር አይምሮዬ ላይ ያለና መንገድ ላይ እየሄድኩኝ እንዲህ አልኩኝ፣ ጌታ ሆይ እኔ የዛሬ 50 ዓመት ስታይ፣ የዛኔ 18 ነው፣ 18 ዓመቴ ነበርና የዛሬ 68 ዓመቴ ላይ ስታይ አንተን የማላገለግል ዝም ብዬ ለዓለም የምሮጥ አይነት ሰው ከሆንኩኝ ጌታ ሆይ I'm comfortable አሁን ባለሁበት ህይወትና ውሰደኝ፣ አንተ ናፍቀኸኛል አልኩት። በጣም ናፍቀኸኛል። በቃ አይናፍቅሽም ኢየሱስ? እኔ ሁሉም በተለይ ሳሳዝነው ምን ነው በቀረብኝ። በቃ sometimes ይናፍቀኛል። ጌታ ሆይ አንተ ጋር እኮ ብሆን ኖሮ በቃ የሆነ እሱ ጋር ይናፍቀኛል። በቃ በጣም ይናፍቀኛል። ጌታ ሆይ ወታደር ሁሌ ቤቱ ይናፍቀው የለም፣ በቃ ይናፍቀኛል። እውነት perfect ሆኜ እኮ አይደለም፣ ግን ይናፍቀኛል ጌታ። እና እንዲህ ያልኩት በቃ አንተን የማሳዝን ከሆነ ጌታ ሆይ አንተ ናፍቀኛል፣ በቃ እዛው እዛው ልሁን በቃ አልኩትና የሚገርማችሁ ነገር ልክ ዳር አስፋልት ተሻገርኩኝ እና ኮፒ የሚያደርግልኝ ነው የምፈልገው፣ ሶስቱ ኮፒ ያስፈልጋል ምናምን ተብዬ ኮፒ የሚያደርግልኝ ልክ ፎቶ ቤት ኮፒ ቤት ያየው ይመስለኛል። እና ልክ ስገባ በዛች ቅጽበት መኪና ገጨኝ እና conscious ምናልባት ለ microsecond conscious አልነበርኩም እና roll አድርጌ የፊተኛው መኪና roll አደረግኩኝ። እንዴት እንደሆነ ጉልበቴም ቆስሏል። እስካሁን ድረስ አይገባኝም ጉልበቴ ራሱ የቆሰለበት ምክንያት። እና roll አደረግኩኝና የኋላ ጎማ ውስጥ ገባሁ። የኋላ ጎማ ውስጥ ስገባ እዚህ ጋር ሁለት ራይዶች ቆመዋል እና I don't know፣ እኔ እግዚአብሔር የሰጠኝ ጥበብ ነው እንጂ በዛ ድንጋጤ ውስጥ ምን ታስቢያለሽ? Faint ስ እንትን ብል ራሴን ብስትስ ላይ ላይ ነው የሚሄደው። በቃ ቁልቁለት ነው መንገዱና ሰፈሩን የሚያውቅ ያውቀዋል። እና ጎማው ስር ገባው።
ጎማው ስር ገብተሽ?
በቃ ጎማው ስር ገባው። እንዲህ ነው ቀጥ ብዬ ነው የገባው መጀመሪያ። ከዛም በኋላ I don't know፣ እኔ አንደኛ ነገር ስወድቅ I remember ቅጠል መሬት ላይ እንደሚሳፈፍ ነው እንዲህ ዱብ አላልኩም። ዱብ መውደቁ ነው የሚጎዳሽ by the way። እና ልክ እንትን ስል እንደ ቅጠል ነው እንትን ያልኩት። ሲቀጥል ቀና ስል መኪና እየመጣ ማመን አልቻልኩም። በቃ እየሞትኩ እንደሆነ ገባኝ ማለት ነው። በዛ moment መሞት አያስፈራም። By the way መሞት አያምም፣ ህመም የለውም፣ pain የለውም። ጣር ህመም ሊኖር ያዶ ነው አላውቅም፣ ግን በቃ እየሞትኩ እንደሆነ ገባኝ ምናምን እና ጎማው መጣ እና የሚገርምሽ ነገር ወደ መኪና ውስጥ ገባው፣ የቆሙት መኪና ውስጥ ማለት እግሬን ግን ከተትኩት። እዛ ሁለቱም እግሬ ላይ ሄደ፣ ጉልበቴ ሱሬ ተቀዳደደ ምናምን ተነሳ፣ ተረፍኩኝ።
ምንም እግርሽን ሳያደርግሽ?
ምንም ሳይሰበር።
ማለት መኪናው ሄዶብሽ?
መኪናው ጎማው ሄዶብኝ ስብራት፣ ቅጥቅጥ፣ anything ከአጥንት ጋር የተያያዘ ነገር ምንም ነገር ሳልሆን ቆምኩኝ። ስልኬ እዛ ጋ፣ document ኤ እዛ ጋ፣ ጫማዬ እዛ ጋ፣ በቃ የሚሞት ሰው የሚሆነውን ነገር ነው የሆነው። ግን ስነሳ ቆሜያለሁ። ከዛም በኋላ document ኤ ሰበሰብኩና ቤቴ በጣም ቅርብ ስለሆነ ወደ ቤቴ መሄድ እፈልጋለሁ አልኩ። እና እግዚአብሔር እንደዚህ ያለኝ በዛ ሰዓት እንደዚህ ያለኝ፣ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ የሚታመኑትን እሱ ያውቃል አለኝ። እና ሁለተኛው ደግሞ እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንዲሆን እናውቃለን። ይህን ሁለት ቃል መንፈስ ቅዱስ በጆሮዬ እንደ ሰው ሰማሁት። ያቺ moment ላይ micro second ውስጥ ነው። መንፈስ ቅዱስ ጊዜ አይገድበውም። Micro second 1000 ዓመት ማድረግ ይችላል። እግዚአብሔር ከጊዜ በፊት ጊዜን ፈጥሯል። ከጊዜ ውጪ ሆኖ ነው ጊዜን የፈጠረው። ከአየር ውጪ ሆኖ ነው አየርን የፈጠረው። ከዓለም ውጪ ሆኖ ነው ዓለምን የፈጠረው። እግዚአብሔር መኖሪያው ሰው በሰራው አይደለም። እሱ ትልቅ ነው እና ከጊዜ ውጭ የሆኑ ጊዜ ይፈጥራል እግዚአብሔር። እና የሚገርምሽ ነገር ወዲያውኑ ማህሌት ሆስፒታል ተላኩኝ። ከዛ ቤት ደውዬ በቃ ወደኩ ነው ያልኳቸው። ምክንያቱም ደነግጣል፣ መኪና ገጨኝ፣ በጣም ያስደነግጣል። የሚገርምሽ ነገር ጋዮስ Ministry ካነሳሁት ሊጸልዩልኝ የጠበቁኝ እና ደረስኩ። በቃ በቃ እዚች ጋር ነኝ እያልኩ በሀሳቤ ያንን ያልኩሽን እየተጫወትኩኝ ሄድኩኝ። ይሄ ነገር happen አደረገ። በጣም እግዚአብሔር እንደሚፈልገኝ ገባኝ። የዛኔ ምንም አልሆንኩም። ወድቀሽ ነው ወይስ መኪና ገጭቶሽ ነው? ራሽ ተነሳው፣ ወደ ዘንባባ ሆስፒታል ነው ወዲያው የሄድኩት፣ ጎተራ አካባቢ። ከዛም በኋላ ራሽ ተነሳው ምናምን ምንም አልሆንኩም እና ወደ ቤት የተመለስኩኝ።
በጣም ነው የሚገርመው።
በቃ እግዚአብሔር ያን ጊዜ እንደሚፈልገኝ አወቅኩኝ። በቃ እና ያን ድምፅ ለመጀመሪያ ጊዜ ሰማሁት። ከዛ መንፈስ ቅዱስ ምን ሆነ መሰለሽ፣ አንዳንዴ ስልካችሁ ላይ ተጠቅማችሁት ማታውቁት app የለም እና ካወቃችሁት በኋላ የሆነ ሰው አሳይቷችሁ ወይ ሞኝነቴ ብላችሁ አታውቁ። ሁሉ ነገሬን ሲያቀልልኝ አየሁት። እና መንፈስ ቅዱስ እንዴት ነው አሁን እንዴት ነው የምገልጸው? እኔ መጽሐፍ ቅዱስ ሳነብ ለምሳሌ እያነበብኩ እያለ መንፈስ ቅዱስ ደግሞ እያስረዳኝ ነው። አነባለሁ፣ የሚያስረዳኝንም እኩል ሰማለሁ። መንፈስ ቅዱስ ሳነብ ጨርሷል የሚያስረዳኝ ለእኔ። በቃ የእኔ ጓደኛ ሆነ። በቃ on አደረኩት፣ button ኑ ሰራ። በቃ እንደዛ ሆነ። በቃ እንዲህ ነው መንፈስ ቅዱስን ማዋራት የጀመርኩት። በቃ ያዋራኛል ስልሽ ቅዱስ ቅዱስ ሲሆን አይደለም ያዋራኝ፣ መንፈስ ቅዱስ ሳሳዝነውም ያዋራኛል። ተስፋ አይቆርጥብኝም። እኔ በራሴ ላይ እንኳን ስንት ጊዜ ተስፋ ቆርጬ አውቃለሁ። እግዚአብሔር ግን ተስፋ አይቆርጥም። መንፈስ ቅዱስ ግን ተስፋ አይቆርጥም። ያ ቀን እኮ ማለት ለእኔ ትልቅ encounter እኮ ነው። Glow ያደረግኩበት ቀን ነው። By the way glow አደረግኩኝ። በቃ ዩኒቨርሲቲ ራሱ ስሄድ በቃ እንዴት ነው ተማሪ ሆኜ እኔ 4 ዓመት I don't እኔ አላስታውስም። እንደ ተማሪ feel ያደረግኩበትን ጊዜ አላስታውስም። በቃ ሁል ጊዜ በ grace ነው የጨረስኩት።
እግዚአብሔር ይባረክ።
አሜን።
እግዚአብሔር ይባረክ።
አሜን።
በጣም የሚገርም testimony ነው። ኢየሱስም ሲሄድ እኮ ብሎናል፣ አጽናኙን ተውላችኋለሁኝ እዚህ ብሏል። እና ሁላችንም ከመንፈስ ቅዱስ ጋር ያለን ሕይወት በዚህ አጋጣሚ እንድናድስ፣ መንፈስ ቅዱስ ይናገራል፣ ይሰማል፣ ከጎን ያለ አምላክ ነው እና መንፈስ ቅዱስን ሁላችንም በሕይወታችን ልንጋብዝ ይገባል። የእሱ ምሪት ያስፈልጋል። በተለይ በዚህ ዘመን በጣም የመንፈስ ቅዱስ ምሪት ያስፈልጋል እና በጣም የገለጽሽበት መንገድ በጣም ደስ ይላል።
እግዚአብሔር ይመስገን።
እሺ፣ ስለዚህ ወደ ስነ ጽሁፋችን እንመለስና አንድ ግጥም ደግሞ እስኪ ጋብዥንና ፕሮግራማችንን ወደ ማጠቃለሉ እንደርሳለን።
Okay። ይሄኛው እንደ አጋጣሚ እንትን አለው፣ ርዕስ አለው፣ ሽልም ብየዋለሁ። ሽልም። እኔ እናንተ ዝም ስል ጠብቀ ስቀርብህ ተጣብቀ እልም ስል ፍለጋ ስኖር ደግሞ ደስታ አንተ ስትብራራ ስምግ ያ ንፋስ ቃሌም ነሳወራ ትሁት እና ዓለም ኑ እዩት ሸጋ የምረት ባለጠጋ ጢሙ ጠግቧል ሞገስ ጥናው እልፍ ሆታ ፍቅሩ በላችሁ ያለሙን አንክታ ወደድኩት ወደድኩት አልወጣልኝ ያለ ሽልም ሽንገላቸው የት እንደሆን ተጣለ፣ ሽልም ሽንገላቸው የት እንደሆን ተጣለ። ስለ መንፈስ ቅዱስ ነው ይሄኛው።
Thank you ሆሲዬ፣ በጣም ደስ የሚል ግጥም ነው። ከኛ ጋር ቆንጆ ቆይታ ያደረጋችሁ እንደሆነ ተስፋ እናደርጋለን። ከሆሲ ጋር እያደረግኩ ያለሁት ቆይታ አሁንም እንደቀጠለ ነው። ሆሲ እንግዲህ ከግጥምና ከስነ ጽሁፍ ስራዋ ባሻገር ዘማሪም ናት። እስኪ ወደ ዝማሬ እንዴት ገባሽ? አሁንስ በምን እያገለገልሽ ትገኛለሽ?
ዝማሬ ያው exact moment ኡን እኔ አላውቀውም፣ ግን በቃ ዝማሬዎችን ብዙ ጊዜ የቀጠልኩበትም በዝማሬውም የቀጠልኩበትም ምክንያት ምንድን ነው? Minor ዝማሬዎችን በጣም ወድ ነበር እና ትዝታ እንደ አንቺሆዬ ሀገርኛ የሆኑ እንትኖችን ቅኝቶችን ወድ ነበር እና በጣም ደጋግሜ የሊሊን መዝሙር አጠናው ነበር እና አልችልበትም ነበረ ትዝታ minor መዘመር። እና በጣም በረጅም ጊዜ ደጋግሜ ከማለቴ የተነሳ አሁን ብዙ ትዝታ ያልሆኑ መዝሙሮችን በትዝታ minor የቀየርኩላ እዘምራለሁ። Sometimes ይቀየርብኛል ሁላ እና ግን በቃ ያው ከግጥሙ ጋር I think የመጣ ይመስለኛል። ግጥሜን ብዙ ጊዜ ብዙ ስቱዲዮች ላይ ምናምን እንትን ስል ማይመች ቦታዎች ስለሚሆን ነው እንጂ በ church ኦች ውስጥ ሳገለግል ግጥሜን ራሱ በቅኝት ነው፣ በዜማ ነው እንትን ምለው። እና ብዙ ጊዜ እንደውም more ሰዎችም እንትን notice የሚያደርጉኝ ግጥሜ ላይ አንድ ዜማ ትኖራለች። እና ያው minor የሚጫወት keyboard ምናምን የሚይዝ ትንሽ ስለሚያስፈልግ እንደዚህ አይነት ቦታዎች ላይ ደግሞ normal አድርገዋለሁ እንጂ የማገለግለው እንደዛ ነው። እና የዛ ነው ወደ እንትን የመጣው፣ minor ያደረግኩትም ለዛ ነው። ወደዚህም ሲመጣ minor ሆኖ በብዛት ቀጠለና ወደ መጀመሪያ ያሉኝ መዝሙሮች፣ የተሰጡኝ መዝሙሮች ናቸው ከ minor ውጭ የሆኑት እንጂ አሁን ብዙዎቹ አለባቸው፣ በቃ ወደ minor የተጠጉ ናቸው። እና rich ደግሞ አይደለንም በ minor። ካየሽ አሁን አሁን ላይ አንዳንድ ብርቅ ነው እኮ መዝሙር ላይ minor አላት ምናምን ነገር ይባላል። እና እኔ ወደፊት እግዚአብሔር ቢፈቅድ በሕይወት ብንኖርና ጌታ ጊዜውን ቢያመጣ መዝሙሮቼ አብዛኛውን minor ናቸው እና የትዝታ minor አልበም እግዚአብሔር ይሰጠኛል አምናለሁ።
እኛም እንጠብቃለን። እግዚአብሔር ይርዳሽ። መጽሐፍሽንም እንጠብቃለን።
እግዚአብሔር ያውቃል፣ አዎ ይረዳኛል።
ቆንጆ ቆይታን ያደረግነው። ጥሪያችንን አክብረሽ እዚህ ድረስ ስለመጣሽ በጣም እናመሰግናለን። ወጣቶች ብዙ ነገር እንዳገኙ ከዚህ ቆይታ አስባለሁኝ። የዛሬ እንግዳዬ እንግዲህ ሆሲ ነበረች። የግጥም፣ የስነ ጽሁፍ እንዲሁም ደግሞ ዘማሪ ናት። ሆሲዬ፣ ፕሮግራማችንን ከማጠቃላችን በፊት የምታስተላልፊው መልእክት ካለሽ ለተመልካቾቻችን እድል ልስጥሽ።
ማስተላልፈው መልእክት ያው ቅድም ስለ መንፈስ ቅዱስ አውርተናል እና መንፈስ ቅዱስ ጓደኛችሁ ይሁን፣ መንፈስ ቅዱስ ወዳጃችሁ ይሁን። መንፈስ ቅዱስ ያለበት ህይወት ራሳችሁን የምታገኙበት ህይወት ነው። እግዚአብሔር ለምን ዓላማ እዚህ ምድር እንዳመጣችሁ ካወቃችሁ የምታባክኑት ምንም አይነት ጊዜ የለም እና በመውደቅም በመነሳት ውስጥም ለክርስቶስ እየኖራችሁ ትመጣላችሁ። ስትወድቁም ሁሉም ለእግዚአብሔር ክብር እየሆነ ይመጣል እና እግዚአብሔር አንድ ልጁን ወደዚህ ምድር ላከ። እሱ ደግሞ እንደ ራሴ የሚለውን መንፈስ ቅዱስ ለኛ ትቶልን ሄደ እና ይሄ መንፈስ ቅዱስ ራሳችሁን find የምታደርጉበት እንደ ምልክት ነው። እና በዚች ምድር ላይ ህይወቱን ያባከነ ሰው እኔ ብር የሌለው ሰው አይመስለኝም፣ ያልተማረም ሰው አይመስለኝም፣ ስራ ሰርቶ የማያውቅም ቤት ውስጥ የተቀመጠ ሰውም አይመስለኝም። ለእኔ ህይወቱን ያባከነ ሰው የሚመስለኝ የራሱን ፍላጎት ብቻ ኖሮ ሀብታምም ሆኖ ደስ ብሎትም ዓለም ወዳው ሰውም ደስ ብሎ ተሳካለት ተብሎ የኖረ ሰው ግን መንፈስ ቅዱስን የማያውቅ ሰው፣ በክርስቶስ ውስጥ ያለውን እርሱን ማንነቱን በክርስቶስ ውስጥ ያልተሰወረ ሰው፣ ክርስቶስ engulf ያላደረገው ሰው፣ እሱ ሰው ነው የከሰረ የሚባለው። እና ህይወታችሁ ውስጥ purpose ኣችሁን ማግኘት ከፈለጋችሁ መንፈስ ቅዱስን አግኙት። መጀመሪያ መንፈስ ቅዱስ ይነግራችኋል፣ አለ አጠገባችሁ፣ ያወራል፣ ይናገራል። እና በእኔ ህይወት ውስጥ መንፈስ ቅዱስ bold ነው እና እግዚአብሔር ስለ ሁሉም ይመስገን። መንፈስ ቅዱስን አግኙት፣ እወቁት። በቃ ይሄንን ነው የምለው እንግዲህ።
Thank you ሆስዬ፣ በጣም ትልቅ መልእክት ነው። ለዛሬ የነበረን የእንግዳ ሰዓታችን ይህን ይመስል ነበረ። የኔ ፕሮግራሙ አቅራቢ ሶስና እያሱ ነበርኩኝ። በሚቀጥለው ሳምንት ከአዲስ እንግዳ ጋር እንገናኛለን። መልካም ቆይታ ይሁንላችሁ።